ሰላም ሰላም የተወደዳችሁ ውድ ቻናል ቤተሰቦች እንደምን ከረማችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ እናት ለታ YouTube channel በሰላም መጣችሁ። አዲሶች ማለት ነው። ነባሮች እንኳን ሰላም ቆያችሁኝ። ለምታደርጉልኝ subscribe እንዲሁም ደግሞ share፣ like በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለኝ እላለሁኝ ማለት ነው። ዛሬ የመጣሁት በሁለት ነገር ነው። ይሄን ቅባት እንዴት አድርጋችሁ መጠቀም እንዳለባችሁ፣ እውነት በጣም ከባድ ነው። ይሄ ቅባት እንዴት አድርጋችሁ እንደምትጠቀሙ በደንብ አስረዳችኋለሁኝ። ሌላው ይሄ ነው Moroccan oil። ብዙ ሰዎች ልታውቁ ትችላላችሁ። በጣም ብዙ ሰዎች አረቦች ይጠቀሙታል ይሄንን ቅባት። በዚህ አይደለም፣ ይሄ ያለቀለት ነው። ሽታው ራሱ በጣም ነው የሚጣፍጠው። በጣም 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 ሲበዛ ማለት ነው። የምታውቁት ሰዎች ትኖራላችሁ። ያኛው ግን በጣም ነው የሚሸተው። ሽታው እንዴት ብዬ ልንገራችሁ? በጣም በጣም ይሸታል። እኔም እነሱ ተቀብተውት ከነሱ ወስጄ ተቀብቼ ነበር ማለት ነው። ግን ልነግራችሁ አልችልም። በጣም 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 ቆንጆ ነው። ፀጉር ያሳድጋል፣ ያፈፋል። በቃ ምን ብዬ ልንገራችሁ፣ መበጣጠስ የሚባል ነገር አይታሰብም። እሱን ከተቀባችሁ ምናልባት ገንዘቡን ከደፈራችሁ ነው ማለት ነው። ገንዘቡ ውድ ነው። ይሄ ራሱ በሪያል ማለት ነው 47 ሪያል ነው እየተገዛው ማለት ነው። ትልቁ ደግሞ ስልክ ላይ ጉግል ላይ search አድርጋችሁ ሻምፖ የፈለጋችሁትን በኦንላይን መጥለብም ትችላላችሁ። አረቦቹም ከየት ነው ያመጣችሁ ስላቸው ኦንላይን የጠለብነው ብለውኝ እኔ search አድርጌ ትልቁን ሳየው 500 ሪያል ይላል። በእርግጥ ያኛውን ፎቶ አላየሁትም። እንደዚህ እንትን ማለት ትችላላችሁ ማለት ነው። ይኸውን ቅባቱ ነው። በተለያየ መልኩ ማግኘት ትችላላችሁ። ትልቁ አለ፣ በጣም ወፍራም ነው። ለየት ባለ ነው፣ ትልቅ ነው ማለት በብርጭቆ አይደለም፣ በፕላስቲክ ነገር ነው፣ ግን ትልቅ ነው በደንብ ማለት ነው። ያው ፎቶም ስላላገኘሁት ነው እንጂ ላሳያችሁ ነበረ። Search ብታደርጉ ይወጣላችኋል ማለት ነው። Moroccan oil ብላችሁ search ብታደርጉ ጉግል ላይ ይወጣላችኋል። ብዙ ሰዎች የተጠቀማችሁት ይመስለኛል፣ ግን ያልተጠቀማችሁ ገንዘቡን ከቻላችሁት ምርጥ ነው። ለራስ ቅላችሁ ራሱ በጣም ቆንጆ ነው፣ ተጠቀሙት ለማለት ነው ማለት ነው። ለምን ይቅርባችሁ? የሚጠቅም ነገር ወደ እናንተ አቅርባለሁኝ እውነት ለመናገር ማለት ነው። ምናልባት ብትገዙትም ባትገዙትም ሽታው ደግሞ ይሄ ያለቀለት ነው። በጣም ነው የሚጣፍጠው። በጣም የሆነ ደስ የሚል ሻምፖ ሻምፖ ነው የሚለው። ያኛው ያው ተቀብታችሁ አሳድራችሁ ለመታጠብ ብቻ ነው። ሽታው ለእናንተ ራሱ ይረብሻችኋል፣ አይደለም ሌላ ሰው። ወደዚህ ቅቤ ስንገባ ባለፈው ተቀብቼ ሰርቼ እንግዲህ ይኸውልኝ እንግዲህ ሙያ የለኝም መሰለኝ ሳስበው ሳስበው እና ሰርቼ ከሂና ጋር ነው የተቀባሁት። ባዶን እንኳን አልተቀባሁትም። ተቀብቼ አላውቅም። በነገራችን ላይ ቅቤ ከውጭ ላይ ተቀብቼ አላውቅም። እንደዚህ በክሬም አውጥቼ ስላልቻልኩበት ነው። ሁለት ጊዜ ሁለት ጊዜ ደፍቻለሁ ማለት ነው። ያው አልቻልኩበትም። አሁን ይሄንን በስንት መከራ አውጥቼ ወጣም አይባልም። ለምን ክሬሙ ነበር ማለት ነው። እንግዲህ ክሬሙ አልወጣለትም። ከዛ ከሂናው ጋር ደባልቄ ነው የተቀባሁት። ምን ብዬ ልንገራችሁ፣ ፀጉሬ ራስ ቅሌ በጣም ነው ያሳከከኝ። በዛ ላይ የሆነ ቆዳዬ ፍርፍር አለ። ከዛ እንዲህ ምንድን ነው እንደዚህ ደግሞ ፀጉሬ ሆኖ አያውቅም። ፎርፎር አንድ ጊዜ ነበር የያዘኝ። ከዛ በኋላ ለቀቀ፣ ምንም ነገር የለም። ፎርፎሩ ጠፍቷል። ምንም እንኳን ቆዳዬ ላይ ምንም አይነት ነገር የለም በአሁኑ ሰዓት ማለት ነው። ከዛ ታጥቤውም አድሮም እንደዛው ነው ያሳክከኛል። እንደዚህ ሳድርገው ይወጣል። በቃ እንደዚህ ይኸው አሁን ራሱ ማለት ነው ታጥቤዋለሁኝ ከትናንት ወዲያ እንደዚህ ይወጣል። ግራ ገባኝ። ከዛ ሰው ጠየቁ ምንድን ነው ምናምን ስል እንደዚህ እንደዚህ ቅቤ እና ቅቤ ሊሆን ይችላል ወይና እንደዚህ ተቀብቼ ነበር ስላቸው ቅቤ ሊሆን ይችላል። ቅቤው ግዴታ እንትኑ ማለት ነው ክሬሙ በቃ ሙልጭ ብሎ መውጣት አለበት ከእንትኑ ላይ ማለት ነው ከቅቤው ላይ። ቅቤው በጣም በቃ አውጥታችሁት ራሱ በውሃ እንደዚህ ጥብ ጥብ ማድረግ አለባችሁ። ልክ እኛ ሀገር ቤት ተንጦ እንዴት ነው ይታጠባል አይደል? ቅቤው እንደሱ አድርጋችሁ እንትኑ ከክሬሙ በደንብ ማላቀቅ አለባችሁ ከመቀባታችሁ በፊት ማለት ነው። ያሳክካል። በቃ ቆዳ ፍርፍር ነው የሚያደርገው። ስለዚህ ክሬሙ ሳይወጣለት ቅቤ አትቀቡ፣ የክሬሙን ቅቤ ማለት ነው። እንግዲህ ሙያ ተጎረቤት ነው ብዬ ቅቤ አውጥቼ እርሜን ብቀባ ፎሮፎር አይሉት ምን አይሉት ፀጉሬ ቆዳዬ ላይ ምን እንደሆነ አላውቅም። እኔ ለበርግጥ ይሄኛው ጋራ ስቀባ እንትን እንዳይለኝ ነበርና ቆዳዬን እንደዛ አደረገብኝ ማለት ነው። እስካሁን ድረስ አልለቀቀም። ቅባት ብቀባው ማለት ከማሳከክ ወደኋላ አላለም ማለት ነው። ስለዚህ ይህንን መረጃ ልንገራችሁ ብዬ ነው በዚህ አጋጣሚ። ምናልባት እኔ ሙያ የለኝም እንደናንተ ቅቤ አወጣጥ አሳየኝ ያላችሁ ልጆች ነበራችሁ። ከእኔ ይልቅ ማለት ነው search አድርጋችሁ ቅቤ አወጣጥ እንዴት ነው ምናምን ብላችሁ ቅቤ ብታወጡ የተሻለ ነው። እኔ ያው እንደ ያልኳችሁ ነው እንግዲህ እንደዚህ ጉድ ሆኛለሁ ማለት ነው። ያው እንትን ክሬሙን አውጥታችሁ ሲወጣለት ተቀቡ ለማለት ያክል ነው። እንግዲህ ይሄ ቅባት እስኪ እኔ ተቀብቼ ላሳያችሁ። ያው እናንተ አታምኑም እናንተ ብዙ ጊዜ ስለማይ ነው። ሽታው በጣም የሚጥመው በቃ ምን ልንገራችሁ፣ በጣም ነው የሚያለሰልሰው ፀጉር በጣም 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 ያለሰልሳል። ይሄኛው በጣም ነው እንትኑ የምለው። ያኛው ሽታው ስትቀቡት ራሱ ሽታው እንትን አይልም፣ በቃ አያስጠጋም። እውነት ለመናገር አንድ ጊዜ የተቀባሁት እነሱም አልነበረም ያለቀ ቅባት ነበርና ብዙ ጊዜ እነሱ የሚመቻቸውን ነገር ስለሚያመጡ እኔ ከነሱ ኮርጃለሁ። ማለት ኮርጃለሁ ስላችሁ እነሱ የሚጠቀሙትን ነገር አያለሁኝ። በብዛት የማይጠቅማቸውን ነገር አይጠቀም፣ በውድም ቢሆን ገዝተው የሚጠቅማቸውን ነገር ስለሚጠቀሙ ማለት ነው። ያው እንግዲህ እያችሁ ነው። አንቺም አትጠቀሚው ነው እንዴ? እንዳልጨርሰው ነው የሚገርማችሁ። ቅባቱ እንደውም ለሌላ ሰው ነው የተገዛው። ማለት በየወሩ 47 ሪያል የሚያወጣ ሰው ለነገሩ ይኖራል። ያን ብታገኙ ያንን አንዴ ገዝታችሁ ቢያንስ አንድ ጊዜ ተቀብታችሁ 2 ቀን አሳድራችሁ እየታጠባችሁ ለ7 ለአመት ለ6 ወር መጠቀም ትችላላችሁ። እንደኔ አጠቃቀም ነው በነገራችን ላይ ማለት ነው። ይሄ እንግዲህ እንደዚህ አድርጋችሁ ፍትልክልክል ይኸው ፍትትት ይኸው ፀጉሬ የምነግራችሁ ነገር ማለት ነው። እንደዛ የሚያዝብኝ ፀጉሬ ይዋያችሁታል። ከዛ ይሄ ቅባት ወዛም ነው የሚያደርገው ፀጉራችሁን በጣም ወዛም ያደርጋል፣ ያለሰልሳል። ያው እንግዲህ አረቦቹም እንዳሉኝ በጣም ነው የሚያሳድገው ነው ያሉኝ። ልጆቹ ነበሩ የሚጠቀሙት። በጣም እንደሚያሳድግ ነው መረጃው የደረሰኝ። ፀጉሬ አይነቃቀልም። ብዙ ነገር እየሞከርኩኝ ፀጉሬ ጠቅሞኛል። ስለዚህ እናንተም ተጠቀሙ። ያው እንግዲህ ተቀብቼ ነው ያሳየኋችሁ። አልተቀባሽ እንዳትሉ። ይህንን ይመስላል ውድ የቻናሌ ቤተሰቦች። እንግዲህ ማቀርብላችሁ የተለያዩ ለፀጉሬ የሚጠቅሙኝን ነገር ለእናንተም እንደሚጠቅማችሁ ተስፋ አድርጋለሁኝ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።